የጀመርነው ትምህርት አለ። ስለምንድን ነው እየተማርን ያለ ነው? ስለ ቅባት ነው አለ። አጠገባቸው ያለውን ሰው ቅባት የተዘጋውን ይከፍታል በለው። ቅባት የሞተውን ያስነሳል በሉ። ቅባት የተበላሸውን ያስተካክላል በሉ። እጃችሁን ከፍ አድርጉና ቅባቱ ያለው እላዬ ላይ ነው በሉ። አሁን ክፍል 5 እቀጥላለሁ። የመጀመሪያው ነገር የቅባት ሚስጥር በሚል ነው የምናገረው። ይሄ የቅባት ሚስጥር ምንድን ነው የሚያደርገው ብለን ስንል የመጀመሪያው ነገር ቅባቱ የሚገኘው በማ ላይ ነው ብለናል። አጠገባችሁ ያለውን ሰው ባንተ ላይ ነው ቅባቱ ያለው በሉ ባካችሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 27ን ፈጠን ብለህ ታነብልኛለህ። ባለፈው ጀምሬዋለሁ ይሄን ሐሳብ። ለሆነ ሰው ያዙትና ይሄ ቅባት ከዛሬ ጀምሮ ባንተ ላይ እያበራ እየደመቀ ይሄዳል በሉ ባካችሁ። ቅድም ሰምታችኋል አለም apostle ን የሰጠን እግዚአብሔር ይባረክ፣ ስለሱ ጌታን አመስግኑ ብሎ ሲሉ እኔ ከሰው የተለየው ስለሆንኩ አይደለም። በእኔ ላይ ያለው ያ ቅባት ለእናንተ መፍትሄ ላመጣ ከሆነ እኔ ጋር ያለው ቅባት እናንተም ጋር መሄድ አለበት። ስለዚህ ትላንትና ማታ እግዚአብሔር በትንቢት መንፈስ ሲናገር ነበረ። ማን ነው ሙሴ እኔ ተሸክሜ አልችልም ሸክሙን አቅልልልኝ ብሎ ባለው ጊዜ እግዚአብሔር ደግሞ 70 ሰው ምረጥ አለው። ከ70 ሰው መካከል 68ቱ ላይ ሲመጣ ሁለቱ በልቡ ሐሳብ ውስጥ በነበሩ ሰዎች ላይ ወረደባቸው ይላል፣ አካፈላቸው ይላል ቅባት። ዛሬ በጌታ በኢየሱስም አምስተኛ ቀናችን ነው። ስለ ቅባት እየተማርን እነግራችኋለሁ። አርብም ጀምረናል። ይሄ ቅባት በጌታ በኢየሱስ ስም በሕይወታችሁ ላይ መስራት ይጀምራል። እስኪ ጮክ በሉና ቅባት በሉ። አጠገባቸው ያለውን ሰው ሁሉ ነገር ያለው በቅባት ውስጥ ነው በሉት ባካቸው። ከዛ ምንድን ነው የሚለው? አንብብልኝ። በጌታ በኢየሱስ ስም አንብብልኝ።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
እናንተስ ከእርሱ የተቀበላችሁት ቅባት
እናንተ ከማ እስኪ በሉ ከማ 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 ከእርሱ የተቀበላችሁት ቅባት
ከእርሱ ከእርሱ በእናንተ ይኖራል።
በቃ እዚህ ጋር ነው የምፈልገው። በእናንተ ላይ ይኖራል። አናማይ አላባጋታጋስ እኔ ላይ ይኖራል ያ ቅባት የሚል ጮ አሜን ይበል።
አሜን።
የሚገርመው ነገር ምንም በሌለበት ምድረ በዳ ሄዳችሁ ቅባቱ ከእናንተ ጋር ካለ ምንጭ ይፈልቃል። ምኑ ካለ ከእናንተ ጋር? ቅባቱ ካለ። ስለዚህ ያ ቅባት በእናንተ ላይ ይኖራል። ኢሳይያስ ምዕራፍ 61 ያነብልኛል። ኢሳይያስ ምዕራፍ 61 ላይ ቅባቱ በማን ላይ እንዳለ ይናገራል። ቅባት ያለው በሰውየው ላይ ነው። ቅባት ያለው በሴቷ ላይ ነው። ቅባት ያለው እግዚአብሔር በቀባቸው ሰዎች ላይ ነው። ያ ቅባት አብሮት ካለ በሄደበት ቦታ ሁሉ ያ የእግዚአብሔር አብሮነት ከሱ ጋር ስለሆነ ይህ ሰው በነገር ሁሉ የሚከናወን ሰው ነው። ምንድን ነው የሚለው?
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
ዋና ማይ አሁንም በማን ላይ ነው?
በእኔ ላይ ነው።
እናንተ ከቅዱስ ቅባቱ ምን ብላችኋል? ተቀብላችኋል። ቅባቱ በማን ላይ ነው? በእናንተ ላይ ነው። አሁን ደግሞ የማ መንፈስ? የጌታ የእግዚአብሔር መንፈስ ጣራ ላይ ነው፣ እንጨቱ ላይ ነው፣ የሆነ ትልቅ building ላይ ነው፣ የሆነ ሰማይ ላይ ነው። አይ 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 ዛሬ አንድ ሴት አላውቅም የሆነ impart ተደርጋ ምትወጣለች። ዛሬ የሆነ ወንድ ተቀብሎ የሚወጣው ቅባት አለ። ይህ ቅባት ዛሬ በላይ ላይ ነው የሚል ጮ አሜን ይበል።
አሜን።
ይህ ቅባት እንዴት ነው ሰው ላይ የሚሆነው? መንግስተ ሰማያት አይደለም ቅባቱ ያለው፣ ቤተ ክርስቲያን ውስጥ ወይም ደግሞ ዝም ብሎ ጣራ ላይ አይደለም። እግዚአብሔር ለአጀንዳ የሚፈልጋቸው ሰዎች፣ እግዚአብሔር ለሆነ ፕሮግራም የሚፈልጋት ሴት፣ ለሆነ ዓላማ የሚፈልጋት ሰው ዛሬ ይህን ቅባት በኢየሱስ ስም ተቀብሎ ይወጣል። ወሬ ቅባት ነው፣ material አይደለም። ወሬ መንፈስ ነው። ይህንን ከወሰዳችሁ ነገራችሁ ይቃናል፣ በራችሁ ይከፈታል፣ ታሪካችሁ ይቀየራል፣ ሟርተኛው ይነቀላል። አንተ ግን እያሸበረክ ትኖራለህ። እስኪ እንደዚህ በሉ፣ ቅባት በሉ። ቅድም አንድ ነገር ልናገር ነበር ለበረከት በጣም የገባኝ ነገር አንድ ነገር ነው። ሰው ወደ ጌታ ሲመጣ ሀብታም ሆናለሁ ብሎ ከመጣ ሀብቱን ካጣ ተመልሶ ይሄዳል። ቁሳዊ ነገር ነው። መንፈስ ግን ውስጥ ካለ ማቻካታ ሮቦሼኬፔንያ አንተ ቆሎ እየቆረጠምክ ራራራራ ትላለህ። ያንተ ጉዳይ ምድራዊ አይደለም፣ ሰማይ ይታያል። ጩና ዛሬ ቅባት በል፣ ቅባት። አጠገብ ያለውን ሰው መንፈሱ ባንተ ላይ ስለሆነ ደስ ይበል በሉት። እስኪ መንፈስ የጠማው ሰው፣ መንፈስ የራበው ሰው በኢየሱስ ስም ወሰድኩት የሚል አሜን ይበል። ስለዚህ ምንድን ነው ያለው? ጌታ ይባርክ። ምንድን ነው ያለው? የጌታ የእግዚአብሔር መንፈስ እንደዚህ በሉ፣ በእኔ ላይ ነው በል።
በእኔ ላይ ነው።
በማን ላይ ነው?
በእኔ ላይ ነው።
እሺ ቆይ፣ አንድ ነገር የሚገርመኝ ነገር፣ አንድ ሴት የጌታ መንፈስ ስለዋ ላይ ካለ፣ አንድ ወንድ የጌታ መንፈስ ስላው ላይ ካለ እንደዚህ ነው የሚሆነው። እንዴት ይሆናል ብለህ ካልከኝ አዳምጠኝ። የሚሆነው ከአሁን በኋላ ይጀምራል። ምንድን ነው የሚለው?
ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል።
ያንቀጠቅጣል። ሰብካለሁ ትላለህ፣ ይታየኛል። ወይኔ የት መድረክ ላይ ትላለህ። ከዛሬ ጀምሮ ይሄ ቅባት ያናግረኛል፣ ወረኛ ያደርገኛል፣ ተናጋሪ ያደርገኛል የሚል ጮኸ አሜን ይበል።
አሜን።
እስኪ እንደዚህ በሉ፣ ቅባቱ ተናጋሪ የወንጌል አርበኛ ያደርገኛል በሉ።
ቅባቱ ተናጋሪ የወንጌል አርበኛ
ያደርገኛል። ከዛሳ?
እግዚአብሔር ቀብቶኛል።
ቀብ ማና ይኸውልህ፣ በጣም አሁን ደግሞ ቀብቶኛል። ደስ አይልም? አጠገብ ያለውን ሰው ጉራ አይደለም፣ ተቀብቻለሁ ማለት ጉራ አይደለም በለው። ሞትና ሕይወት ያለው በምላስ እጅ ስለሆነ የተናገርኩት እንደሚሆን አምናለሁ በል። አንድ ነገር ጉራ የሌለህን አለኝ ማለት ነው። የሌለህን አለኝ ብለህ ካልክ ጉረኛ ነህ። የሌለህን መኪና አለኝ ብለህ ብትል፣ የሌለህን ቤት አለኝ ብለህ ብትል፣ የሌለህን ብር 2 ሚሊዮን አለ ጉራ ነው። እኔ ላይ ግን ይኸውልህ ስለ ብር አላወራም፣ ስለ ወርቅ አላወራም፣ ስለ ቤት አኛና ጋኖ ማየን አዘር አየ የሆነ መኪና አለው፣ እየተሽከረከረ ያለ መኪና አለው። የሆነ ፍጥነት የሚጨምሩ ሰዎች አለው። አንቺ ላይ ቅባት አለ፣ አንተ ላይ ቅባት አለ፣ አንተ ላይ መንፈስ አለ፣ እኔ ላይ ቅባት አለ። ጩና አሜን። ውይ እስኪ ጮክ በሉና ውይ በሉ እስኪ።
ውይ።
አንድ ነገር ማታ የተነካውበት ቃል አንድ ቃል ነው። ጴጥሮስን መልአኩ መጣና ፈጥነህ ተነስ። እግዚአብሔር የሆነ መንፈሱ የቀዘቀዘ ሰው አይፈልግም። የሆነ አንተ አጠገብ ያለውን ሰው መልአኩ እንኳን ፍጥነት ይፈልጋል በለው። አጠገብ አይ ነካ ነካ አድርገውና መልአኩ እንኳን ፍጥነት ይፈልጋል በለው። መልአኩ እንኳን የነቃ ሰው ይፈልጋል በለው።
መልአኩ እንኳን የነቃ ሰው ይፈልጋል።
አንድ ነገር በጣም የገረመኝ ነገር መልአኩ ነው ፈጥነህ ተነስ። ፈጥነህ ተነስ ማለት አንዳንዱ ቀስ እያለ ምን ሲል ምናምን እሱ ዓላማው ላጥ ብሎ መውጣት ነው። ፈጥነህ ተነስ። አንዳንዱ መንፈሱ ካልነቃ አይገባኝም። ዛሬ መንፈሱ የነቃ ነገሩ የፈጠነ ሰው አምናለሁ የሆነ ነገር ያገኘዋል። እስኪ ጮክ በሉና አምናለሁ በሉ።
አምናለሁ።
አጠገባችሁ ያለውን ሰው እንደዚህ በሉት፣ የጌታ የእግዚአብሔር መንፈስ እኔ ላይ አለ በሉ። ጉራ አይደለም። በቃ እኔ ያው ጌታ መንፈስ ማቻካት ያኩፓ በለው በለው በለው፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው በል እባክህ። ሟርተኛ ይስማ፣ ደጋሚ ይስማ፣ ሞራ ገላጭ ይስማ፣ አስማተኛ ይስማ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው በል እባክህ።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
ወሰድኩት የሚል ጮ አሜን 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 አሜን። ዛሬ ነገራችሁ እንደዚህ ይሆናል። እንደ ወርቅ እያበራ ይሄዳል።
አሜን።
ነገርሽ እንደ ብርሃን እያበራ ይሄዳል።
አሜን።
ያየ ይወዳል፣ የሰማ ይቀበላል። ለምን ብለህ ካልክ አንተ ውስጥ የእግዚአብሔር መንፈስ አለ። አንድ ነገር ልንገራችሁ፣ መንፈስ ከመጣ ያነቃቃሃል። እንዴት እንዳበደ ሰው ያደርጋል። መንፈስ መጥቶ ዝም አሰኝ አይልም። መንፈስ መጥቶ አነቃቃ ይላል። መንፈስ ሲመጣ ምድር ተናወጠች ይላል። መንፈስ ሲመጣ ኃይለኛ የሆነ ድምፅ ሆነ፣ ምድር ተገለባበጠች፣ ድምፅ ሆነ አየሩ ላይ። ዛሬ ውስጥ የሚገባው ነገር ነገርን ይቀይረዋል። ስለዚህ ጮክ በሉና ቅባት በል።
ቅባት።
ከዛ ምንድን ነው የሚለው?
ልባቸው የተሰበረውን እጠግን ዘንድ።
ቅባት ያለበት ሰው የተሰበረ ልብ ይጠግናል በሉ። የተሰበረ ልብ የሚጠግነው ዶክተር አይደለም። የተሰበረ ልብ የሚጠግነው ሚሊዮነሮች አይደሉም። የተሰበረውን ልብ የሚጠግነው ማና ማና የቅባት ኃይል ነው። ጩኹና አሜን ብለህ ውሰድ። ስለዚህ አንድ ነገር እነግርሃለሁ። በቤታቸው ለሚያለቅሱ፣ ተስፋ ለቆረጡ፣ በበሽታ ውስጥ ላሉ አንቺ ላይ ያለው ቅባት፣ እኔ ላይ ያለው ቅባት ላይመስልህ ይችላል። የተሰበረውን ሰው ልብ ይጠግናል። አሁን ይኸውላችሁ ዳመናው የዚህ ቤት ዳመና መጨረሻ ላይ ነው። አጠገብ ያለውን ሰው የዚህ ቤት ዳመና መጨረሻ ላይ ነው በለው። አዎ እስካሁን ያላየውን ነገር አሁን ማየት ትጀምራለህ በለው። ሰይጣን የሚለው ሌላ ነው፣ ሁኔታም የሚለው ሌላ ነው፣ አየሩም የሚለው ሌላ ነው። ሰማይ የሚለው ግን ተቀብተሃል ነው። ወይኔ አንተ ይኸውልህ ከሰው ጋር እኩል ላትሆን ትችላለህ። ሁኔታው እኩል ላያደርግ ይችላል። አንድ ነገር ግን አውቃለሁ፣ ቅባት እኔ ላይ አለ። ቅባት አንቺ ላይ አለ። ቅባት አንተ ላይ አለ። አንደኛ ልባቸው የተሰበረውን ትጠግናል። ልቡ የተሰበረው የሚጠገነው እኔ ላይ ባለው ቅባት ነው። በል እባክህ። ይኸውልህ ቅባት ያለበት ሰው ውይ እነዛ ይበሉ፣ አንተ ግን በጌታ በኢየሱስ ስም አልፈቅድልህም፣ አልፈቅድልሽም፣ አልፈቅድም፣ ተነስ ብለህ ስትለው ከምላስህ ጋር አብሮ ያለ ቅባት ሄደው ያንን ነገር ይነቅለዋል። እስኪ ጮክ በልና አምኜ እናገራለሁ ቅባቱ ይሰራል በል እባክህ።
አምኜ እናገራለሁ፣ ቅባቱ ይሰራል።
የሆኑ ሰዎች ዛሬ ቤታቸው ቅባት ገባ። የሆነ ሰው ዛሬ ደስታ ቤቱ ገባ። የሆነ ሰው ዛሬ ነገሩ ተቀየረ። አንዳንዶቻችሁ በተኛችሁበት ዜና ትሰማላችሁ። አንዳንዶቻችሁ እየሄዳችሁ ልባችሁ ያወራችኋል። አንዳንዶቻችሁ የሆነ ድምፅ ከሰማይ ይመጣል። የቅባት ምስጢር ይሄ ነው የሚል አሜን ይበላል። ቅባት ከእንደዚህ አይነት ሰው ልትገናኙ ትችላላችሁ። ከምን አይነት ሰው አየሁ? አንድ የሆነ ግያዝ የሚባል ሰው አየሁ። አንተ እዚህ ጋር ይታየኛል ብለህ ስትል ምንድን ነው የሚታይ ይልሃል። አንተ ግን ኩታ አለ ሊጣ ልንጠፋ ነው አለቀልን ይላል። አንተ ግን አናልቅም ትላለህ። ማናያ አረ ከኛ ጋር እኛ ጋር ያለው እነሱ ጋር ካለው ይበልጣል ትላለህ። ቅባት ያለበት ሽንፈት አያወራም። ቅባት ያለበት ስንፍና አያወራም። ቅባት ያለበት ሁኔታን አያወራም። ቅባት ያለበት የሞተውን ተነስ ይለዋል። ጩና ቅባት ያለበት የሞተውን ያስነሳል በለ።
ቅባት ያለበት የሞተውን ያስነሳል።
ልባቸው የተጠገነ የተሰበረውን ይጠግናል። በል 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 በል፣ ቅባት ያለበት ልቡ የተሰበረው ይጠግናል። በል እባክህ። ያ ሰው እኔ ነኝ የሚለኝ ሰው አሜን ሆነለት። አንደኛ ልቡን ትጠግናል። ሁለተኛ
ለተማረኩት ነፃነትን
ይኸውልህ አሁን ሰይጣን የማረከው አለ፣ ሟርተኛ የማረከው አለ፣ ደጋሚ የማረከው አለ። አንተ ግን በቅባት ትጠርገዋል። አጠገባቸው ያለውን ሰው የተማረከ በሟርት በድግምት የተማረከ በቅባት ነፃ ይወጣል በል እባክህ። ሁለተኛ ምን ይሆናል? የተማረከው ነፃ መፈታት ያገኛል።
ነፃ ይወጣል።
ቀጥል።
ለታሰሩት መፈታትን እናገር ዘንድ ልኮኛል።
እሺ። በአጋንንት ላይ፣ በበሽታ ላይ፣ በተለያየ ነገር የታሰሩ ሰዎች በቅባት ይፈታሉ። ትፈታለህ፣ ትፈቻለሽ። ያ ሰው እኔ ነኝ የሚለኝ ጮሆ አሜን ይበል። ቀጥል ቀጥል።
የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ።
እሺ። ወይኔ የተቀባ ሰው ለካ የሚያለቅሱትን ያጽናናል እንዴ? ያጽናናል እንዴ? ቤት ለቅሶ አለ። ይሄን ቃል ሰምተሃል። ለቅሶ ከቤት ይነቀላል።
አሜን
ቤት ሐዘን አለ። ቅባት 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 ዛሬ መነቀል ያለበትን ቅባቱ ይነቅለዋል።
አሜን።
ጩና በል እስኪ ቅባት በል እስኪ ቅባት። ቅባት ያለበት ሰው ወገኖቼ እንደዚህ አይልም። የሞተውን ሞት አይልም። ይኸውልህ የሞተውን ተኝቷል ይላል። ኢየሱስ ሄደና አረ ተኝታለች ስለው ከከከከ አሉበት። ቅባት ያለበት ሰው አዙሪት እንደያዘው ይኸውላችሁ እንደዚህ የላሸቀ ነገር ይመስላል። ቅባት ያለበት ሰው እንዳበደ ሰው ይሆናል። ዛሬ ቅባት ያለበት ሰው ለእግዚአብሔር ይቻላል ይላል። እጃችሁን ዘርጉና የሚያለቅሰው ሰው እምባው በቅባት ይታበሳል በላይ ማከ። እሺ፣ ከዛ ምንድን ነው የሚለው?
አምላካችንም የሚበቀልበትን እናገር ዘንድ የሚያለቅሱትን አጽናና ዘንድ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን
አጽናና ዘንድ ይኸውላችሁ አመድ በላቸው ላይ የሚነሰንሱ ተስፋ የቆረጡ አቧራ ላቸው ላይ አለ። በዛ ፋንታ ምን?
አክሊልን
አክሊልን፣ የክብር አክሊል አማኛያ
በልቅሶ ፋንታ የደስታ ዘይት።
ከዛሬ ጀምሮ ስምህ ራሱ ደስታ ይባላል። ማን ይባላል? አንተን ሲያይ ዝም ብሎ ሰውየው ደስ ይለዋል። አንድ ጊዜ ነግሬያቸዋለሁ። እንደዚህ ነው፣ ያያችሁ ሁሉ እናንተን ሲያይ ይላል። ዛሬ በጌታ በኢየሱስ ስም እናንተን አይቶ የማይደሰት የለም።
አሜን
ግንባርን ያዝ። እኔ ቃል አለኝ፣ አምናለሁ። እግዚአብሔር ሆይ ልክ ግንባር ያንተ ግንባር የተዘጋውን ይከፍታል። ያንተ ግንባር ሟርተኛ አይችለውም። ያንተ ግንባር ደጋሚ አይችለውም። ያንተን ግንባር አሞራ ገላጭ አይችለውም። እንዲሁ ግንባር ሳዩ ትወደዳለህ።
አሜን
ወሰድኩት ብለህ ከሆነ አሜን ብለህ ውሰድ።
አሜን።
ይቀክ በሉና ያየ ይወደኛል በል።
ያየኝ ይወደኛል።
በሐዘን ፋንታ ደስታ። ስሜ ደስታ ነው። በቃ ዛሬ አጠገብ ያለውን ሰው ስሜ ከዛሬ በኋላ ደስታ ይባላል በሉ። ባካችሁ።
ከዛሬ ጀምሮ ደስታ ይባላል።
ሰውየው እዛ ጋር ቆሟል እኮ አንተ። በሐዘን ፋንታ ምን? ደስታ። ቃሏን የሚለው ዛሬ በኢየሱስ ስም አንቺን ሲያይ ራሱ ቅድም ደብሮኝ ነበረ፣ ቅድም የሆነ ችግር ነበረ። ልክ አንተ ስትመጣ የሆነ ነገር ከቤቴ ሄደ፣ የሆነ ነገር ለቀቀኝ እንዳለ ዛሬ በኢየሱስ ስም ይሄ ነገር ይሆናል። እኔ አንድ ታሪክ ልንገራችሁ። በሕያው በእግዚአብሔር ፊት ነው የምነግራችሁ። እንኳን እሱ ቀርቶ ብያለሁ፣ ሰው ጫማዬን ሲነካ ጫማዬን ሲቀባ እንኳን እያየሁት በደስታ ይወረስ ብያለሁ። ይሄን ጸልያለሁ። እንኳን እሱ ቀርቶ ልብሴን እንኳን የሚያገለግሉ ልጆች አሉ። ልብሴን እንኳን የሚያጥብ ቅባት ይካፈል። እኔ እንደዛ ነው። ለምን ብላችሁ ካላችሁ እናንተን የነካ፣ ጫማችሁን የነካ፣ እግራችሁን የነካ፣ ጣታችሁን የነካ ለምን ብለህ ካል ቅባቱ ያለው አንተ ላይ ስለሆነ ከዛሬ ጀምሮ ነገራችሁ በኢየሱስ ስም እንደዛው ይሆናል። እስከዚህ በሉ፣ እኔ በሄድኩበት ቦታ ሁሉ ሀዘን ይወጣል በል እባክህ። ግን እኔ እየሰበኩ ነው። በእኔ እየሆነ ነው፣ የሆነብኝን ነው እየነገርኳችሁ ያለሁት። እርግጠኛ ናችሁ? እሺ፣ እንደዛ ከሆነ እጃችሁን ከፍ አድርጉ። ከዛሬ ጀምሮ በገባችሁበት ቦታ በወጣችሁበት ቦታ ሁሉ ያየ ሰው ይውደዳችሁ። በገባችሁበት ቦታ እናንተ የደስታ ሰው ሆኑ። እስኪ ጀም ብላችሁ እንደዚህ በሉ፣ ከዛሬ ጀምሮ የገባሁበት ቤት ሀዘን አይኖርም በሉ እስኪ።
ከዛሬ ጀምሮ የገባሁበት ቤት ሐዘን
እንደዚህ ብያችኋለሁ። ከዛሬ ጀምሮ ታሪካችሁ ተቀየረ። አንድ ጊዜ አዳማ ነግሬያችኋለሁ ይሄን መሰለኝ። አዳማ እየሄድኩ እያለ እኔ ለነገሩ ከዛ በኋላ ነው የጸለይኩት። ልጁ ጫማዬን በግድ ልጥረግልህ አለኝ። ከኔ ጋር ሌላ ሰው አለ። ለምን እለዋለሁ? በቃ ካልቀባሁልህ አለኝ። አያቀኝም። እኔ ባንክ በበራ ቆሜያለሁ። ካልቀባ ይሄን ለሌላ ነው እንጂ ለማን ነው? ለኩባ ለዚህ ሰው ጫማውን ብቀባለት ደስ ይለኛል፣ ሳየው ወደድኩት አለ። እንደዛ እያለ ምን ችግር አለን ከቀባለው አለው። ከዛ እየቀባ እያለ ልክ ጫማህን ስነካ የሆነ ነገር ከውስጤ ገንፍሎ ወጣ። ደስታ ውስጤ ገባ አለ። ዛሬ እነግርሃለሁ እንዲሁ ሳይ እንኳን ሀዘን የነበረ ሰው ዝም ብሎ አንተን አይቶ የሆነ ሀዘን ከውስጡ መውጣት ይጀምራል። ወደ ሱቃችሁ ሱቅ ያላችሁ፣ ወደ መስሪያ ቤታችሁ መስሪያ ቤት ያላችሁ፣ እርሻ ያላችሁ ሰዎች፣ ስራ ያላችሁ ሰዎች፣ ሰዎች ዝም ብለው እናንተን ሳያችሁ ስማችሁ ደስታ ቢሏሉ ደስ ደስ ይላቸዋል። የሆነ የቀና ሰው ዛሬ ይፈልጋል። ህዝቡን ከባርነት የሚያወጣ ቅባት ያለበት ሰው እግዚአብሔር ይፈልጋል። መሳፍንት 6:6 አንብብልኝ። ከዛ ምረ ቢለው ቶሎ በል።
ከሚዲያምም የተነሳ እስራኤል እጅግ ተቆጡ።
እጅግ ተቆጡ።
የእስራኤል ልጆችም ወደ እግዚአብሔር
ጮሁ። እሺ።
እንዲህም ሆነ የእስራኤል ልጆች በሚዲያም ምክንያት ወደ እግዚአብሔር በጮሁ ጊዜ
ወደ እግዚአብሔር በጮሁ ጊዜ የሚል ቃል አለ። በጮሁ ጊዜ፣ ወይኔ የሆነ ሰው ጩኸታውን እሰማለሁ። ወይኔ ቤቱ ተኝቶ የሚጮው ሰው፣ ቤቱ ተኝቶ በኑሮው ላይ፣ በስራው ላይ፣ በሆነ ነገር ላይ የሆነ የበሽታ በሉት ሌላም በሉ የሚጮው ሰው እግዚአብሔር ይፈልጋል። ያ ሰው ሲጮው እግዚአብሔር ለሚጮው ሰው የሆነ ሰው ያስነሳለታል።
አሜን።
እኔ ነኝ የሚለኝ ጮኸ አሜን። ጮው የሚል ቃል የሚያስፈራ ነገር ስለሌለ አይደለም በሉት። የሚያስፈራ ነገር ባለበት ላይ አሁን ቅባት መጥቷል። አትፍራ በለው። አልፈራም የሚል ሰው ጮሆ አሜን ይበለኝ። እሺ፣ ከዛ በኋላስ?
የእግዚአብሔር መልአክ መጥቶ በኦርፋ
አሁን እዚህ ጋር ነው ይኸውልህ፣ አንዱ ተደብቆ ስንዴ በሚወቃ ሰው ጋር የመጣው። እሺ፣ ምን አደረገ?
በኦርፋ ባለችው ለአቢዔዝራዊው ለኢዮአስ በነበረች በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከሚዲያማውያን ለመሸሸግ በወይን መጥመቂያው ከሚዲያማውያን።
ማንን በመሸሽ? ጠላቶችን ሸሽቶ ምን ያደርጋል? ስንዴ ይወቃል ተደብቆ፣ እሱንም እንዳያጠፉት። እሺ፣ ከዛሳ?
የእግዚአብሔር መልአክም ለእርሱ ተገልጦ አንተ ጽኑ ኃያል ሰው
ለሚፈራ ሰው እግዚአብሔር ዛሬ እንዲህ ይላል፣ ያ ሰው እኔ ነኝ ለሚለኝ አንቺ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋራ ነው። እግዚአብሔር ካንቺ ጋራ ነው። እግዚአብሔር ከኔ ጋራ ነው። ላመነኝ ሰው ጮ አሜን ብሎ ይውሰደው። አንተ ጽኑ ኃያል ሰው
እግዚአብሔር ካንተ ጋር ነው አለው።
እሺ።
ጌዲዮንም ጌታ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን?
ለምን
አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራት ወዴት አለ?
ወዴት አለ?
አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣
ይኸውላችሁ በዚህ በጉልበትህ ዛሬ የሆነ ሰው ቅባት የሚጠራ ሰው አለ።
ሂድ።
በዚህ በጉልበትህ ሂድ ይልና እስራኤልን ሙሉ ያስጨነቀውን አንዱን ሰው ምን አለው? አንድ ሰው ዛሬ ይኸውልህ አገርን የሚገዛ ቅባት ይዘህ ትነሳለህ።
አሜን።
ከዛ ምንድን ነው ያለው?
በዚህ በጉልበትህ ሂድ፣ እስራኤልን ከምድያማውያን እጅ አድን፣ እነሆ ልኬሃለሁ አለው።
አበቃ። አንተ እስራኤልን ያ ሁሉ ሕዝብ እያለ አንተ አንዱን ለእስራኤልን ትታደግ ዘንድ ምን ብያለሁ?
ተነስ።
ዛሬ የሆነ የሚላክ ሰው አለ።
አዎ።
እኔ እዚህ ጋር ይበቃኛል። ዛሬ የሚላክ ሰው አለ።
አዎ።
አጠገብ ያለውን ሰው በዚህ ቅባት ዛሬ ትወጣለህ። እግዚአብሔር እንደ አንድ እንደው ጠላትን እንደ አንድ አድርጎ ይሰጣል በለው እባክህ።